ዛሬ በአጀንዳነት የምናነሳውን ጉዳይ እናንሳ። ከዋናነት የምናነሳው የአጀንዳ ጉዳያችን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ትላንትና ይፋ ያደረገው መረጃ እንደነበር ይታወቃል። በተለይ ከዚህ ከገንዘብ አወጣጥ ሂደት ጋር በተያያዘ የመመሪያ ሂደት እንዳለው ይታወቃል አክሲዮን ማህበሩ። በዚህም የተነሳ እንግዲህ በፕሪሚየር ሊጉ በሚገኙ ክለቦች ላይ ምርመራ እያደረገ እንደነበረም የሚታወቅ ነው። በተለይ በመመሪያ ቁጥር 1 2016 አንቀጽ 7 ላይ የተቀመጠለት መብት እንዳለ ይታወቃል የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር። ይህን ተከትሎ እንግዲህ በፕሪሚየር ሊጉ ክለቦች ላይ ባደረገው ምርመራ አራት ክለቦች እንዲሁም 15 በተናጠል ተጫዋቾች በገንዘብ ዝውውር ሂደት ያልተገባ ሂደት ውስጥ ገብተዋል በሚል ትላንትና የፕሪሚየር ሊጉ አክሲዮን ማህበር የቅጣት ውሳኔ አስተላልፎባቸዋል። በዚህም መሰረት እንግዲህ የመቻል እግር ኳስ ክለብ በቀዳሚነት ከተቀጡት መካከል የሚጠቀስ ነው። ይህ ክለብ ወደ ሰባት ተጫዋቾቹ በሶስተኛ ወገን የገንዘብ ዝውውር አድርገዋል በሚል፣ በተለይ ክለቡ ለተጫዋቾቹ በሶስተኛ ወገን የገንዘብ ክፍያ ፈጽሟል በሚል እንግዲህ የፕሪሚየር ሊጉ አክሲዮን ማህበር ኮሚቴ ትላንትና እንግዲህ በመቻል እግር ኳስ ክለብ በሰባቱ ተጫዋቾች በአማካኝ በአንዱ 3 ሚሊዮን ብር፣ በሰባቱ 21 ሚሊዮን ብር የገንዘብ መቀጮ እንዲከፍል ትላንትና ውሳኔ ተላልፎበታል። ከዛ በዘለለ እነዚህ ሰባት ተጫዋቾች ደግሞ እያንዳንዳቸው ገንዘብ መቀበላቸውን ተከትሎ የእያንዳንዳቸው ገንዘብ 200 200 ሺህ ብር መቀጮ ለአክሲዮን ማህበሩ የሚከፍሉ ነው የሚሆነው። መቻል ስፖርት ክለብ ከዛ በዘለለ እያንዳንዱን ክፍያ ፈጽሞ እስኪያሳውቅ ድረስ በተጫዋቾች የዝውውር መስኮት እንዳይሳተፍም እገዳ ተጥሎበታል። ሌላኛው ቡድን ሲዳማ ቡና ነው። ወደ ስድስት የሚጠጉ ተጫዋቾችን በሶስተኛ ወገን የገንዘብ ክፍያ እንደፈጸመላቸው ነው አክሲዮን ማህበሩ ይፋ ማድረግ የቻለው። 18 ሚሊዮን ብር የገንዘብ መቀጮ በስድስቱ ተጫዋቾች ክፍያ እንዲፈጽም ተወስኖበታል። ስድስቱ ተጫዋቾች ደግሞ እያንዳንዳቸው የ200 ሺህ ብር የገንዘብ መቀጮ እንዲከፍሉ ነው ውሳኔ የተላለፈባቸው። ክለቡ ልክ እንደ መቻል ሁሉ ክፍያውን ፈጽሞ እስኪጨርስ ድረስ በዝውውር ገበያው እንዳይሳተፍም ታግዷል። ከዛ በዘለለ የመቻልና የሲዳማ ቡና የእግር ኳስ ክለቡ የቦርድ አመራሮችም ለቀጣይ 2 ዓመታት በማንኛውም ስፖርት ላይ እንዳይሳተፉ የፕሪሚየር ሊጉ አክሲዮን ማህበር የእገዳ ውሳኔ አሳልፎባቸዋል። ሐዋሳ ከተማ በአንድ ተጫዋች 3 ሚሊዮን ብር ተቀጥቷል። መቀለ 70 እንደርታ ደግሞ በአንድ ተጫዋች በተመሳሳይ 3 ሚሊዮን ብር የተቀጣ እግር ኳስ ክለብ መሆን ችሏል ማለት ነው። በአጠቃላይ እንግዲህ ትላንትና በነበረው ሂደት አራት ክለቦች፣ 15 ተጫዋቾች ደግሞ በአክሲዮን ማህበሩ የቅጣት ውሳኔ ተላልፎባቸዋል። እዚህ ጉዳይ ላይ እንቆይና ደግሞ ተጨማሪ ጉዳዮችን እናነሳለን። ክቡራን ተመልካቾቻችን፣ ከባልደረባዬ አንተነህ ሲሳይ ጋር አጠር ያለ ቆይታ ነው የማደርገው። በቀጥታ መስመራችን ላይ ይገኛል አንተነህ ሲሳይ። አንተነህ ሲሳይ፣ እንደምን አደርክ፣ እንደምን አረፈድክ ብያለውኝ። ጉዳዮቹ ምናልባት በጣም አሳሳቢ የሚባል ደረጃ ላይ እየደረሱ ነው የሚገኙት። ትላንትና አክሲዮን ማህበሩ መግለጫዎችን ይፋ ካደረገ በኋላ ብዙዎች እያነጋገረ የሚገኝ ጉዳይ ነው። በመጀመሪያ መግለጫውን እንዴት አገኘው? ከዛ በዘለለ ከዚህ በፊት በነበሩ ሂደቶችም ጉዳዩን ስትከታተል እንደነበረ እናስታውሳለን እና የነበረው ሂደት ምን ይመስላል የሚለውን ነገር እስቲ ቀዳሚ አድርገን እንነሳ።
አመሰግናለሁ አብርሃም። እንደምን አድረሃል፣ እንደምን አድራችኋል ተመልካቾቻችን። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ባለፉት ወራት እንግዲህ ረጅም የሚባለውን ወይም ደግሞ አድካሚ የሚባለውን ውስብስብ ስራ ሲያከናውን ቆይቷል። በነገራችን ላይ መረጃው ትላንት ይውጣ እንጂ ለብዙዎቻችን አዲስ ሊመስል ይችላል። ግን ባለፉት 4ና 5 ዓመታት ነገሩ ስር እንደሰደደ በርካታ ማሳያዎችን መጥቀስ ይቻላል። ትላንት ይፋ ሆነ እንጂ ነገሩ በኢትዮጵያ ካለው የእግር ኳስ ስርዓት አንጻር ተወሳስቦ ቆየ እንጂ ቀደም ብሎ መውጣት የነበረበት ነገር እንደሆነ ይሰማኛል። ምክንያቱም ባለፉት ረጅም ዓመታት በኢትዮጵያ እግር ኳስ ላይ የሚዘዋወሩ የገንዘብ መጠን እግር ኳሱ ካለበት ደረጃ ጋር ሲነጻጸር በዛ ደረጃ የሚቀራረብ አይደለም። አስታውሳለሁ፣ ከ4ና 5 ዓመት በፊት በተሰራ ጥናት በኢትዮጵያ እግር ኳስ ላይ በአንድ ዓመት ብቻ ከ2.2 ቢሊዮን ብር በላይ ይንቀሳቀሳል። ይሄ ማለት በኢትዮጵያ እግር ኳስ ላይ በዓመት የሚወጣ ክለብ እንደመሆኑ መጠን ምን ያክል ዘርፉ ላይ በርካታ ገንዘቦች ፈሰስ እንደሚደረጉ ማሳያዎች ናቸው። ገንዘቡ በሌላው ዓለም ካለው ገንዘብ ጋር ሲነጻጸር ያን ያክል ከባድ ላይሆን ይችላል። ግን የኢትዮጵያ እግር ኳስ ካለበት ደረጃ ጋር ካነጻጸር ነው ግን ፍጹም የሚቀራረብ አይደለም። የኢትዮጵያ እግር ኳስ እንደምታውቀው በየዓመቱ የቁልቁለት መንገዱን የተያያዘ ነው። የኢትዮጵያ ብሔራዊ ቡድን በሚካፈልባቸው የአፍሪካ የሚሆን የዓለም ዋንጫ ማጣሪያዎች የሚያስመዘግባቸው ውጤቶች ይታወቃሉ። ክለቦቻችን በአህጉር አቀፍ መድረክ በተካፈሉባቸው መድረኮች በጣም በሚያሸማቅቅ ሁኔታ የሚያስመዘግቧቸው ውጤቶች ለስፖርቱ ቤተሰቡ ግልጽ ናቸው። የሀገር ውስጥ ውድድሮች የጥራት ደረጃቸውም ብዙ ጊዜ ጥያቄ የሚነሳባቸው ናቸው። ከዛ ውጭ እንግዲህ የስፖርቱ ቤተሰቡ በተለይ ደግሞ የእግር ኳስ አፍቃሪያ በተደጋጋሚ ይህን ጥያቄ ሲያነሱ እንመለከታለን። የሚገርመው ግን በኢትዮጵያ እግር ኳስ ታሪክ ከ90% በላይ የሚሆኑት ክለቦች ያው የመንግስት ናቸው። ይሄ ማለት ከመንግስት ካዝና በሚወጣ ገንዘብ የሚተዳደሩ ናቸውና መንግስት ይሄን ያክል ገንዘብ ወጪ እያደረገ ግን ገንዘቡ የት እንደሚገባ እንኳን መቆጣጠር አልቻለም። ከአሁን ቀደም የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ከመቋቋሙ በፊት ብዙ ኮሚቴዎች ተቋቁመዋል። የኢትዮጵያ እግር ኳስ ፌዴሬሽን በግሉ የጀመራቸው ነገሮች ነበሩ። ግን ውስብስብ የሆነውን የኢትዮጵያ እግር ኳስ የገንዘብ ስርዓት ማስተካከል አልተቻለም።
እንግዲህ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ወደ ስራ ከገባ 5 ዓመታት አልፈዋል። በዚህ ሂደት ውስጥ እንግዲህ ይህን ችግር ለመቅረፍ የክለቦችም ጥያቄ ተደምሮበት አዲስ ኮሚቴ ተቋቁሞ ችግሩን የማጣራት ስራዎች ሲሰሩ ቆይተዋል። እዚህ ጉዳይ ላይ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ስራ አስኪያጅ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በአንድ ወቅት በቅርብ ሰዓት ይህኑ በተመለከተ ያደረጉት ቆይታ ነበር። አጠቃላይ ሂደቱን በተመለከተ የእሳቸውን ሀሳብ ከሰማን በኋላ ሌሎች ጉዳዮችን የምናነሳ ይሆናል። አብርሃም፣ አሁን የእሳቸውን ሀሳብ እንከታተል።
መልካም።
የክለቦች የክፍያ ስርዓት አስተዳደር መመሪያን ሊፈጽም የሚችል አንድ ኮሚቴ ተዋቀረ። ያ ኮሚቴ ደግሞ በተለይ ከፋይናንስ ጋር ተያያዥነት ያለው፣ ከህግ የሚያስፈጽም፣ ስርዓት ለወጣ አካል መልስ የሚሰጥ አንድ ኮሚቴ ተዋቀረ። ያ ኮሚቴ ከፌዴራል ፖሊስ፣ ከጸረ ሙስና፣ ከህግ ባለሙያዎች፣ የፌዴሬሽኑ የዲሲፕሊን ኮሚቴ ሰብሳቢ እና ከሂሳብ ስለሆነ ደግሞ ከ accountant ኦች ይሄ ተቋቋመ። በጣም professional የሆነ አንድ group ተቋቋመ። ይሄ ከእግር ኳስ አካባቢ ከዚህ በፊት ምንም አይነት ግንኙነት የሌለው ስርዓት፣ የእግር ኳሱን የተወሳሰበ ሂደት የማያውቅ አዲስ አስተሳሰብ ያለው ኮሚቴ ተዋቀረ። ይሄ እንግዲህ ይህ ኮሚቴ ተዋወቀ ከቦርዱ ጋር፣ ከዛ ወደ ስራ እንዲገባ ተደረገ። ይሄ ኮሚቴ ደግሞ መረጃና ማስረጃ በተለያየ አካል እንዲመጣለት platform አዘጋጅቷል። አንደኛው በኢሜይል፣ ሁለተኛው በስልክ፣ ሶስተኛው በአካል፣ አራተኛ ደግሞ በደብዳቤ ወደ ተቋሙ እየመጣ ነው። የሚመጣውን መረጃና ማስረጃዎች ለዛ ኮሚቴ እየሰጠን ነው። ያ ኮሚቴ መረጃና ማስረጃዎችን ሰብስቦ 25 ተጫዋቾች ላይ የማጣራት ስራዎች እየሰራ ነው። 25 ተጫዋቾች ከአምስት ክለብ። እንግዲህ ይሄ መረጃ የመጣው ከተለያዩ አካላቶች ነው። በዛ መሰረት የክስ በመረጃው መሰረት ክስ መስርቶ 25ቱን ተጫዋቾች ምርመራና እያካሄደ ነው።
አብርሃም፣ እንግዲህ እንደሰማኸው የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ስራ አስኪያጅ አቶ ክፍሌ ሰይፌ የሰጡት ሀሳብ ነበረ። እንደምታውቀው እንግዲህ ይሄ ጅምር ነው። ለጊዜው እንግዲህ 15 ተጫዋቾች ናቸው እንግዲህ በሌላ በኩል ገንዘብ ሲያዘዋውሩ ከተረጋገጠ በኋላ ቅጣቱ የተወሰነባቸው። ከዚህ በኋላ በርካታ ጉዳዮችን እንመለከታለን ብዬ አስባለሁ። ምክንያቱም በግልም በክለቦች ደረጃም የሚነሱ ጥያቄዎች አሉ። የተቋቋሙ ኮሚቴም ከአሁን በፊት ለየት ባለ መልኩ እንግዲህ ትልልቅ የሚባሉ ባለሙያዎች የተካተቱበት ነው። በሚስጥር ጉዳዩን መያዝ ያስፈልግ ነበረ። እነዚህ ሂደቶች ሁሉ አልፏል። አስታውሳለሁ ሊግ ካምፓኒው መግለጫ ሲሰጥ ምናልባት ትግበራው ምን ያክል ተግባራዊ ሊደረግ ይችላል፣ ፈታኝ ነገሮች አይኖሩትም ወይ የሚል ጥያቄዎችን እኛም ጭምር አንስተን እንደነበር አስታውሳለሁኝ። እንግዲህ ብዙ ፈተናዎች ቢኖሩትም ግን ለጅምር ይህን ማሳያ እየተመለከትን ነው የምንገኘው። የኢትዮጵያ እግር ኳስ ግን ከእግር ኳሱ መውደቅ ባሻገር ቢያንስ ገንዘቡን እንኳን ማትረፍ አልቻለም እና ይሄ እንግዲህ በጣም አስጊ ደረጃ ላይ እንደደረሰ ማሳያ ይመስለኛል። አብርሃም።
ልክ ነው። ቀደም ብለን እንዳነሳው ትልቅ ጅምር ነው ብሎ ማንሳት ይቻላል። በተለይ በጣም የሚገርመው ነገር ከነዚህ ከተቀጡ አራት ክለቦች መካከል አንዱ መቀለ 70 እንደርታ ነው። እንደምናስታውሰው እንግዲህ ክረምት ላይ የገቢ ማሰባሰቢያ ቴሌቶን ተደርጎላቸው ሶስቱ የትግራይ ክለቦች በጥቅሉ እንኳን የተሰበሰበላቸው ብር 120 ሚሊዮን ብር ነበር። ያ ብር እንኳን እስከ ቅርብ ጊዜ ሙሉ ለሙሉ ተሰብስቦ እንዳላለቀ መረጃዎች ሲወጡ እንደነበረ እናስታውሳለን። ይሄ ክለብ እንግዲህ ትላንትና ከተቀጡ ክለቦች መካከል አንዱ መሆን ችሏል። የክፍያ ስርዓቱ ትክክል አይደለም የሚል መመሪያ ወጥቶበታልና የዚህ ጉዳይ አሳሳቢነት ደረጃ እንዴት ይታያል?
አብርሃም፣ እንግዲህ እንዳልከው ነው። አሁን ቀደም ብዬ ሳነሳ እንደነበረው በርካታ የሚባሉት የኢትዮጵያ ክለቦች በመንግስት የሚተዳደሩ ናቸው። የሚገርመው መቀሌ ለማሳያ አንስታል። መቀሌ 70 እንደርታ እንግዲህ ከ4 ዓመታት ቆይታ በኋላ ወደ ፕሪሚየር ሊጉ የተመለሰ ክለብ ነው። ክለቡን በገንዘብ ለማጠናከር ሶስት የትግራይ ክለቦችን ጨምሮ፣ እሱን ጨምሮ ማለት ነው እንግዲህ ቴሌቶን ጭምር ተሰባስቧል እና ይሄ ክለብ በዚህ ልክ ስርዓትን ሕግን መጣስ ነበረበት ወይ ካልከኝ የሚፈለገው እግር ኳሱ አይደለም እና ከዛ ጀርባ የሚሰሩ ግለኞች ወይም ጥቅመኞች በጣም በርካታ ሰዎች እንዳሉ ማሳያ ነው። ከዛ ውጭ የኢትዮጵያ እግር ኳስ አብርሃም በደንብ መሰመር መነሳትም ያለበት ስርዓት የተዘረጋለት አይደለም። እንደው እኛ በእያንዳንዱ በዜናዎቻችን ክለብ እያልን እናነሳለን እንጂ በክለብ ደረጃ የተደራጁም አይደሉም። ክለብ license ያላቸው አይደሉም። የክለብ ፈቃድ ያላቸው አይደሉም። የራሳቸው የሚሉት አንዳች ነገር ያላቸው ክለቦችም አይደሉም። በዛ ደረጃ በነገራችን ላይ ለምሳሌ መንግስት ለክለቦቹ በአመት ምን ያክል ገንዘብ እንደሚበጅት ይፋ አይደረግም። አካውንቱ በማን እንደሚንቀሳቀስ ይፋ የሚደረግ አይደለም እና ግልጸኝነት በብዙ መልኩ የጎደለ ነው ብሎ ማንሳት ይቻላል። ከዛ ውጭ በእያንዳንዱ ጉዳይ ሰንሰለቱ በጣም ረጅም የሚባል ነው፣ ከተጫዋቾች እስከ አሰልጣኞች። አሁን ለጊዜው ክለቦቹ ተቀጥተዋል። ተጫዋቾቹ እንግዲህ በሚያስቅ ሁኔታ በአመት እስከ 700 እና 800 ሺህ ብር የሚከፈለው አንድን ተጫዋች 200 ሺህ ብር መቅጣት ለእኔ ስላቅ ነው የሚሆነው። ምክንያቱም እግር ኳሱን በዚህ መልኩ መታደግ ይቻላል ብዬ በግሌ ስለማላምን ነው። ከዛ ውጭ የተጫዋቾች ዝውውሩን ከተመለከትነው በጣም በጣም የተወሳሰበ ነው። ለምሳሌ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ትላንት ይፋ ባደረገው መረጃ የ payroll ላይ የሚመዘገቡት ተጫዋቾቹ ደሞዛቸው 200 ሺህ፣ 150 ሺህ ተብሎ ነው። ግን በጎን እንግዲህ እስከ 600 500 ሺህ የሚከፈላቸው በርካታ ተጫዋቾች ለመኖራቸው ማሳያ አይተናል። ብዙዎቹ ለማሳያ ያክል ለምሳሌ ኢትዮጵያ ቡና ይጫወት የነበረ አንድ ተጫዋች ከአሁን በፊት 500 ሺህ ሲከፈለው የነበረ ተጫዋች አሁን በዚህ ዓመት ሕጉ ከወጣ በኋላ በ200 ሺህ ብር እንዴት ሊፈርም ይችላል? መቼም ለነፍስ የሚጫወት ተጫዋች የለምና ያስቅሃል አንዳንዱ ነገር። በእርግጥ አጠቃላይ የኢትዮጵያ ፕሪሚየር ሊግ እግር ኳሱ ላይ ያለው አሰራር በጣም ኋላ ቀር ከመሆኑ የተነሳ እንዲህ አይነት ችግሮች እንዲፈጠሩ ምክንያት ሆኗል ብሎ ማንሳት ይቻላል። ከዛ ውጭ መንግስትም ቢሆን ቢያንስ የቱንም ያክል የሚመደቡ ገንዘቦችን መቆጣጠር አለበት። አሁን እንግዲህ ህዝባዊ ናቸው የሚባሉት ቅዱስ ጊዮርጊስና ኢትዮጵያ ቡና ናቸው። ራሳቸው በሚያመነጩት ሀብት የሚተዳደሩ ናቸው። ሌሎቹ ክለቦች ግን እዚህ ሀገር እግር ኳስ ቢዝነስ ስላልሆነ ለምሳሌ ወደ ሌላው ዓለም ብንሄድ በርካታ የሚባሉ ትልቅ ክለቦች የግል ባለሀብቶች ናቸው። ይሄ ማለት ቢዝነስ አድርገውታል። ለትርፍ የተቋቋሙ ናቸው። ክለባቸውን ይታደጋሉ። በርካታ ደጋፊዎች ይኖሯቸዋል። ቁጥጥሩን በዛው ልክ የተደራጀ ነው። እዚህ ሀገር ግን በየዓመቱ ገንዘብ ይበጀታል፣ ግን የት እንደሚደርስ ቁጥጥር አይደረግበትም። መክሰርም የለበትም። በዙሪያ ያሉ ሰዎችም እግር ኳሱን በሊጉ ለማቆየት እንጂ የኢትዮጵያን እግር ኳስ ለማሳደግ በዛ ላይ ሲጣጣሩ አትመለከታቸውምና
ምናልባት እዚህ ጉዳይ ላይ አንድ አጠር ያለ ነጥብ እንድታነሳልኝ የምፈልገው አሁን መፍትሄ ነው ወይ፣ መፍትሄው ራሱ ስታየው በቂ ነው ወይ ብሎ ማንሳት ይቻላል ወይ? ለምሳሌ አንድ ተጫዋች በወር ውስጥ 700 ሺህ እስከ 1 ሚሊዮን ብር የሚጠጋ ገንዘብ እያገኘ የተሰጠው ውሳኔ መፍትሄው በቂ ነው ወይ የሚለው ጉዳይ አጠር አድርገህ በጣም አንሳልኝ እስቲ።
አብርሃም፣ እንደ ጅምር ጥሩ ነው ብሎ ማንሳት ይቻላል። ምክንያቱም በዚህ ስራ ላይ ለተሰማሩ ሰዎች አስደንጋጭ ነው። ከዚህ በኋላ በጣም በርካታ መረጃዎች፣ ሚስጥራዊ ነገሮችን በእርግጠኝነት እንመለከታለን። በጥቅም ክፍፍል ዙሪያ የሚጋጩ የቦርድ ሰዎች፣ የክለብ ሰዎች ከአሁን በፊት ተመልክተናል። አሁን ደግሞ ይሄ መረጃ ከወጣ በኋላ እያንዳንዱ የተነካካው አካል መረጃውን በአንድም በሌላ ማውጣቱ ስለማይቀር ይወጣል ብለን እናስባለን። ግን በቂ አይደለም። ክለቦቻችን በገንዘብ የፈረጠሙ ናቸውና 20 ሚሊዮን ብር፣ 30 ሚሊዮን ብር አንድ ክለብ መቅጣት ይህም ብር ነገ ተመልሰው እንደሚያገኙ ስለሚታወቅ ያን ያክል ፈታኝ ላይሆንባቸው ይችላል። ግን አሰራሩን ማዘመን፣ ስርዓቱን ማስተካከል፣ ገንዘብ የሚበጀታቸውን መንግስት የሚበጀታቸውን ገንዘቦች መቆጣጠርና ክለቦቹም ለዛ ተፈጻሚነት መስራት እንዳለባቸው ይሰማኛል። ግን እንደ ጅምር መልካም ነው፣ ግን በቂ አይደለም።
መልካም፣ አመሰግናለሁ አንተነህ ለሰጠኝ መረጃ። መልካም ቀን ይሁንልህ።
እኔም አመሰግናለሁ።
እንግዲህ ክቡራን ተመልካቾቻችን ይህንን ጉዳይ በተመለከተ በቀንና በማታ የዜና ወጃዎቻችን ላይ በትንታኔ ሰፋ አድርገን ወደ እናንተ የምናደርስ ነው የሚሆነው። እንድትከታተሉን እንጋብዛለን። ለማለዳ አዲስ ቀን ያዘጋጀንላችሁ ግን ስፖርታዊ መረጃዎቻችን በዚህ አብቅተዋል። አብርሃም ተስፋዬ ነበርኩ። በያላችሁበት መልካም ቀን ይሁንላችሁ።